የሰው ልጅ ከተለያየ ባህሪና ስነ ልቦና ጋር የተፈጠረ ፍጡር ነው። ውስጡ በብዙ ባህሪዎችና ማንነት የተገነባ ሲሆን ግን ደግሞ ሁሉን ቻይ ያለመሆኑን ሁላችንም የምንገነዘበው እውነት ነው። ለየት ባለመልኩ ግን አእምሯችን ሁሉን ማድረግ እንደሚችሉ፣ ከሁሉም ሰው እንደሚበልጡ፣ ከተፈጥሮ ውጪ አንዳች አይነትን ኃይል እንዳላቸው የምናስባቸው ሰዎችም አሉ። የቤታችን ምሰሶና ማገር፣ ምሽግና ከለላዎቻችን፣ አልችልምን ያላሳዩን ልዩ ሰዎች አባቶቻችን ናቸው። አባትነት እስከ ዓለም ፍጻሜ ተረድተን የማንጨርሰው ጥልቅና ድንቅ ገጸ በረከትም ጭምር ነው። አባትነት መልከ ብዙ ነው። አባትነት ፈተናው ከባድ ነው። አባትነት እምነት ቢባልም እውነትነትን ግን የያዘ ነው። አባትነት ተነግረው የማያልቁ መስዋዕትነቶችም የተከፈሉበት ነው። ዘንድሮ ለ16ኛ ጊዜ በሀገራችን የሚከበረው የአባቶች ቀንን ስናከብር ልጆቻቸውን ለማሳደግ ከባድ መስዋዕትነትን የከፈሉትንና የሚከፍሉትን፣ ለቤተሰቦቻቸው የሚተጉትን፣ በችግርና ፈተና ውስጥ ሆነው ልጆቻቸውን ለማሳደግ የሚደክሙትን፣ የአባትነት መልካቸውን በልጆቻቸው በቤተሰቦቻቸው ላይ አሻራ አሳርፈው ያለፉትን ደጋግ ኢትዮጵያውያን አባቶችን በክብር የምናስታውስበት ነው። እናቶች የልጆቻቸው መስታወቶች ናቸው ቢባልም አባቶች የልጆቻቸው መሰረቶችም ጭምር ናቸው። አባትነት በተለይም በአሁኑ ወቅት ፈተናው የበዛበት መሆኑም እሙን ነው። ይህንን ፊት ለፊት ያለውን ፈተና ለማለፍ አባቶች ልጆቻቸውን የነገ ተስፋቸው አሽቶ ለማየት ድካማቸው የበዛ ነው። በኢትዮጵያ ክብር ለአባትነት በማለት በ2003 ዓ.ም ጀምሮ በ9ኛው ወር በወርሃ ግንቦት በ15ኛው ቀን አባቶች በክብር ይዘከራሉ። ይህ ዕለት የተመረጠበትን ምክንያት የጣሊያን ወራሪ ኃይልን አድዋ ላይ መክተው ያሸነፉት አባቶቻችን በድል አድራጊነት ወደ መናገሻ ከተማቸው የተመለሱበት በመሆኑም ዕለቱን የአባቶች ውለታ ብዙ ቢሆንም ላደረጉት ነገር ምስጋና ለመስጠትም በማሰብ ነው።
ለኔስ አባብዬ ዋሴ ጠበቃዬ ዜማ ጉርጉሮዬ ቅርሴ ሙዚቃዬ የሕይወቴ ቀልቴ።
9 ወር ባያረግዝ ዓመት ባያጠባ አባት ሚስጥር አለው ሆድን የሚያባባ እንደሚባለው አባትነት ብዙ ሚስጥር አለው። አባትነት እልፍ ትርጉም አለው። አባትነት ብዙ ክብር አለው። አባትነት ብዙ መገለጫዎች አሉት። አባት ለቤት ድምቀት ነው። የቤቱ ግርማ ሞገስ ነው። ለልጆች መከታም ደጀን ነው። ለልጆች ተስፋ ምንጮች። ደጋግ አባቶች ለልጆቻቸው የሚከፍሉት መስዋዕትነት እጅጉን የበዛ ነው። መከፋታቸው፣ ችግራቸውን፣ ሀዘናቸውን ዋጥ አድርገው ለልጆቻቸው ውድ ሕይወታቸውን አሳልፈው የሚሰጡ ከአባትም በላይ አባት የሆኑትን ሁሌም ልናመሰግናቸው ይገባል። በዚህ ዘመን አባትነት መልኩ ተቀይሯል። አባት ለልጆቹ የማይሆነው ነገር የለም። ለልጁ ተስፋ ለመሆን ባለበት አቅም ይደክማል። በተሰማራበት መስክ ለልጁ አርአያ ለመሆን ይደክማል። ነገ ልጁ ለሚጠይቀው መልስ ለመስጠት በሙያው ለሀገሩ ክብር እየታተረም ይገኛል። የአባትነት ፈተናው ብዙ ቢሆንም ሁሉም ግን በሆዴ ብለው ከባዱን ፈተናም እያሳለፉ ይገኛሉ። ለእነዚህ ከራሳቸው በፊት ለልጆቻቸው ብለው የሚደክሙትን አባቶች የኢትዮጵያውያን የአባቶች ቀን ልናስታውሳቸው ልናመሰግናቸውም ይገባል። ደጋግ አባቶቻችን እንዲበዙልን በጣም እንመኛለን። ውድ የኢትዮጵያውያን አባቶች፣ እነሆ ላለፉት 15 ዓመታት እናንተን ክብር የሚገባችሁን አባቶቻችንን በክብር ስንዘክር፣ ለክብራችሁ መገለጫ ዝቅ ብለን እግራችሁን ስናጥብ፣ ለግርማ ሞገሳችሁ ማንጸሪያ ጋቢ ስንደርብ፣ ሳትሰለቹ መሰረቱን ላጸናችሁት ቤታችሁ እናም ዘራችሁ ልባዊ ፍቅራችንን ስንገልጽ እንደከረም ነው ሁሉም ዘንድሮ በ16ኛ ዓመት የክብር ቀናችሁ ይህንኑ ክብር ሳናጎድል ይልቁንም ከሚገባችሁ በማይነጻጸር መልኩ ለእኛ ለልጆቻችሁ የከፈላችሁትን ከባድ መስዋዕትነት በቃላት የሚገለጽ አይደለምና በሕይወት የሌሉትንም ሆነ ያሉትን አባቶች እንዲህ ልንል ወደድን። እናመሰግናለን። የእኛ ተወዳጅ አባቶች፣ ለእኛ የከፈላችሁት ብዙ ቢሆንም ያደረጋችሁት የአባትነት ስጦታችሁ የዛሬው መሰረታችሁ የተገነባው በእናንተ ያላሰለሰ ጥረት ነውና ሁሌም በልባችን ትኖራላችሁ። የአባቶች ቀን በሀገራችን እንዲህ ይከበር እንጂ በተለያዩ የዓለም ሀገራት ቀን ተቆርጦለት በልዩ ልዩ ተግባራት ይከበራል። በአሜሪካ፣ ካናዳና ዩናይትድ ኪንግደም መጋቢት ወር ላይ የአባቶች ቀን እንዲከበር ቀን ተቆርጦለታል። በኦስትሪያ፣ ቤልጅየም ደግሞ የሰኔ ወር ሁለተኛ እሁድ ላይ ዕለቱን ውሎ አባቶች እንዲመሰገኑም ተወስኗል። በተመሳሳይ በብራዚል የነሐሴ ወር ሁለተኛ እሁድ የአባቶች ቀን በልዩ ሁኔታ የሚከበርበት ዕለትም ነው። እነዚህ ሀገራት ባለፈ አብዛኛዎቹ ሀገራት የግንቦት ወር መጨረሻን ለአባቶች ቀን ሰጥተው ያከብራሉ። ሀገራቱ ከ5 አስርት ዓመታት በፊት አንስቶ እየተከበረ ዛሬ ድረስ ዘልቋል። ታዲያ በተለያዩ የዓለማችን ክፍሎች የአባቶች ቀን እንዴት ተጀመረ? የእናቶች ቀን መከበር የጀመረው ከ100 ዓመታት በፊት ነው። የአባቶች ቀን ግን ይህን ያህል እድሜም የለውም። መከበር የጀመረው በቅርብ ዓመታት ወዲህ ነው። ቀኑ እንዴት መከበር እንደጀመረ ጥርት ያለ መረጃ የለም። ሆኖም መነሻው አሜሪካ ሊሆን እንደሚችል የሚገመት ሲሆን እንዴት ተጀመረ የሚለው ጥያቄ ሲነሳ በርከት ያሉ ምላሾች ይከተላሉ። በጣም ታዋቂውና ለእውነቱ ይጠጋል ተብሎ የሚታሰበው ግን ሶኖራ ሉሲ ስማርት በዋሽንግተን የጀመረችው የሚለው ነው። እንዴት ጀመረችው? ስድስት ልጆች የነበሯት የሶኖራ ሉሲ ስማርት እናት በወሊድ ምክንያት ትሞታለች። ይህን ጊዜ አባቷ ቤተሰቡን ማስተዳደር ይጀምራል። ሶኖራ እንደ እናት በሚያሳድጋቸው የአባቷ ሁኔታ ልብ ተነካች። እናም በ1909 በቤተ ክርስቲያን ውስጥ ስለ እናቶች ቀን ሰማች። የአባቶች ቀን መከበር አለበት የሚል ሀሳብ በልቦኗ ተጠነሰሰ። ይህንን ሀሳቧን ሌሎችም አጋራች። በርካታ የአካባቢዋ ቀሳውስት ሀሳቡን ወደዱት፣ ተቀበሉት። ታዲያ በተከታዩ ዓመት በፈረንጆቹ 1910 በ June 19 ወይም ደግሞ ነሐሴ 12 የመጀመሪያና ይፋዊ ያልሆነው የአባቶች ቀን እንደተከበረም ይታመናል። እንደ አውሮፓውያኑ በ1966 የአሜሪካው ፕሬዚዳንት ሊንደን ጆንሰን የሰኔ ወር ሶስተኛ ሳምንት እሁድ የአባቶች ቀን ነው ሲሉ አወጁ። ታዲያ ሀገራት እንዴት ያከብሩታል? ወደ ታይላንድ እናቅና። በታይላንድ የአባቶች ቀን የሚከበረው በፈረንጆቹ ታህሳስ 5 ነው። ይህ ቀን በሀገሪቱ ትልቅ ከፍ ያለ አድናቆት የሚሰጠው ንጉስ ቡሚቦል አዱልያዴጅ የልደት ቀን ነው። ንጉሱ የታይላንድ አባት ተብሎም ይጠራል። ቀኑን በባህላዊ መንገድ ቢጫ ቀለማት ያላቸው ልብሶችን በመልበስም ያከብራል። በዕለቱ አባቶችና አያቶች አሁንም ብዙም የማይዘወተሩት ካና የተሰኙ የአበባ አይነትን ይበረከትላቸዋል። ሜክሲኮ። በሜክሲኮ የአባቶች ቀን አሜሪካና በርካታ ሀገራት በሚያከብሩበት ተመሳሳይ ቀን ይከበራል። በዕለቱ የአባቶች ቀን ሩጫ በሚል 20 ኪሎ ሜትሮችን የሚሸፍን የሩጫ ውድድርም ይካሄዳል። ልጆቹም ከአባታቸው ጎን በውድድሩ ይሳተፋሉ።
Everyone's happy, and we have sometimes three and four generations of people who come, and we're the only 5K race in Hillsborough County for Father's Day.
Also, I just noticed someone just did it in what, about 16 minutes?
That was the fastest I've ever seen it done here. This dude, actually, he's from the Netherlands. I met him yesterday. He finished in like 16:20. It was insane.
And then what happens after the racing festivities?
We hang out. We have some food, we have some drinks, listen to some music. We have awards and giveaways. It's great stuff. Good job, man.
ጀርመን። በጀርመን አባቶች ቀኑን ከልጆቻቸው ጋር አያሳልፉም። ይልቅ እርስ በርሳቸው ይገናኛሉ። ተገናኝተው የጋራ የእግር ጉዞ ያደርጋሉ። አንዳንድ ጊዜ ደግሞ ምግብና መጠጥን የተሞሉባቸው ጋሪዎችን በመጎተት ያሳልፋሉ። ኔፓል። በኔፓል ጣፋጭ ነገሮችን ይበረከታሉ። አልፎ አልፎም አባቶች ልጆቻቸውን በመመረቅም ያከብሩታል። አባቶቻቸው የሞቱባቸው ልጆች ደግሞ በአንድ ቅዱስ እንደሚሆን በሚታመን ስፍራ በመገኘት ጸሎትና ምስጋናን ያደርሳሉ።
Option to select something. And he tells me, "I give you the whole world over here. And one side they keep my daughter. I'm going to select my daughter."
ፈረንሳይ። በፈረንሳይ የአባቶች ቀን በባህላዊ መንገድ በካቶሊክ ቤተ ክርስቲያን ይከበር ነበር። ሆኖም በ1900 ለውጥ ተደርጎበታል። ከዛ ጊዜ ጀምሮ እስካሁን ለአባቶች ጽጌረዳ አበባን ጨምሮ የተለያዩ ስጦታዎችም ይበረከታሉ። በሀገሪቱ በሕይወት ላሉ አባቶች ቀይ ጽጌረዳ አበባ መስጠትም የተለመደ ነው። ውድ አባቶቻችን፣ እንኳን ለዚህ ለተወደደ ቀን አደረሳችሁ።
ለኔስ አባብዬ መጣ ዋሴ ጠበቃዬ።
ይህንን ትልቅ ስጦታ ምንድን ነው ለመግለጽ ካባ፣ ጋቢ፣ really ሁሉም ነገር የሚሆን ነውና እናመሰግናለን።